የትግራይ ክልል የቀድሞ ተዋጊዎች የመጀመሪያ ዙር የተሃድሶ ስልጠና መቋረጡ ተሰማ። ከህገ መንግስቱ ጋር ይጣረሳል በሚል ከፍተኛ ክርክር የተደረገበት የአጠቃላይ ትምህርት ረቂቅ አዋጅ ጸደቀ። ህገ መንግስቱ ይሻሻላል ብሎ ህግ ማውጣት የህግ አስተሳሰብ ሳይሆን የፖለቲካ አስተሳሰብ ነው ብሏል የህግ ምሁራን። በቆይታችን እንመለከተዋለን። ሰላም ጤና ይስጥልን፣ እንደምንዋላችሁ ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን ወደ እናንተ መድረሳቸውን ጀምረዋል። እስከ ፍጻሜው አብራችሁን ቆዩ። ከዓለም አቀፍ አጋር አካላት በተገኘ 60 ሚሊዮን ዶላርና የፌዴራል መንግስት ባቀረበው 1 ቢሊዮን ብር ድጋፍ የትግራይ ክልል የቀድሞ የጸጥታ ኃይሎችን ትጥቅ በማስፈታት ከሰራዊት የማሰናበትና መልሶ የማቋቋም ወይም DDR የመጀመሪያ ዙር ስልጠና ከ3 ሳምንታት በፊት መቋረጡ ተሰማ። የብሔራዊ ተሃድሶ ኮሚሽን ህዳር 10 ቀን 2017 ዓ.ም ያስጀመረው የሰራዊት ብተና demobilization፣ ትጥቅ የማስፈታት disarmament ና መልሶ ከማህበረሰቡ ጋር የመቀላቀል reintegration ፕሮግራም በመጀመሪያ ዙር በ4 ወራት ውስጥ 75,000 የቀድሞ የጸጥታ ኃይሎችን ለማሰልጠን ቢያቅድም እቅዱ ግብ ሳይመታ 7000 የቀድሞ የጸጥታ ኃይሎች የስልጠናና መልሶ የማቋቋም ስራ ከተከናወነ በኋላ መቋረጡን ሪፖርተር ከምንጮቹ ለመረዳት ችሏል። የብሔራዊ ተሃድሶ የስልጠናው መጀመር አስመልክቶ በህዳር ወር 2017 ዓ.ም ማብራሪያ የሰጡት ኮሚሽነር አቶ ተመስገን ጥላሁን ፕሮግራሙን በትግራይ ለማስጀመር በክልሉ ሶስት ቦታዎች ማለትም በመቀሌ፣ በዕዳጋ ሐሙስና በአድዋ በሚገኙ ማዕከላት የሚከናወኑ መሆናቸውን፣ በቅድሚያ በመቀሌ ማዕከል በመጀመር በቅደም ተከተላቸው መሰረት ስራውን የማስፋት እቅድ መያዙንና አስፈላጊ ከሆነም ሌሎች ሁለት ማዕከላት እንደሚጨመሩ መግለጻቸው ይታወሳል። በዚህም መሰረት ስልጠናው በተጀመረ በ2 ቀናት ውስጥም 320 የቀድሞ ተዋጊዎች ትጥቃቸውን በማስረከብ 6 ቀናት ለሚፈጅ ስልጠና ወደ መቀሌ ማዕከል መግባታቸውንም አስታውቀው ነበረ። ፕሮግራሙ ከተጀመረ ከ2 ወራት በላይ ያለፈ ሲሆን ስለ ስልጠናው ሂደትና መልሶ መቋቋም ጉዳይ በተመለከተ ሪፖርተር ያነጋገራቸው የቀድሞ ተዋጊዎች እንደገለጹት ግን በመቀሌ ከተማ ከሚገኙ ሰባት ክፍለ ከተሞች ከእያንዳንዳቸው 1000 የቀድሞ የጸጥታ ኃይሎች በአጠቃላይ 7000 የጸጥታ ኃይሎች ስልጠና ከወሰዱ በኋላ ሂደቱ ተስተጓጉሎ ተቋርጧል። ስሙ እንዳይጠቀስ የጠየቀ አንድ የቀድሞ የጸጥታ አባል 7000 የቀድሞ የጸጥታ አባላት ሰልጥነው ከማዕከሉ ከወጡ 3 ሳምንታት አልፏል። በቀጣይም ወደ ማዕከሉ ልንገባ የስም ዝርዝራችን ይፋ የተደረገልን ወደ ማዕከሉ እንድንገባ ጥሪ ይደረጋል ብለን ብንጠብቅም እስካሁን ግን ምንም ነገር የተነገረን ነገር የለም ብሏል። የብሔራዊ ተሃድሶ ኮሚሽን ከ2 ወራት በፊት ይፋ ባደረገው መረጃ መሰረት የተሃድሶና መልሶ ማቋቋም ፕሮግራሙ ትግበራ በመጀመሪያው ዙር 75,000 የቀድሞ የጸጥታ አባላትን ከትግራይ ክልል ብቻ ተጠቃሚ እንደሚሆኑና ሴቶች፣ ዕድሜያቸው የገፉና የአካል ጉዳት ያለባቸው ቅድሚያ ትኩረት እንደሚያገኙ ገልጾ ነበረ። በሁለተኛው ዙር 100,000 የቀድሞ የጸጥታ አባላት እንደሚካተቱና ከነዚህም አብዛኞቹ ከትግራይ ክልል ሆነው ነገር ግን በኮሚሽኑ አሰራር መሰረት ለሰላም ቅድሚያ ሰጥተው ወደ ሰላማዊ ስርዓት የገቡ የቀድሞ አባላትና ድርጅቶች ያሉባቸው ክልሎች እንደሚካተቱም ተገልጿል። በሶስተኛው ዙር 1500 እንዲሁም በመጨረሻው ምዕራፍ ደግሞ 50 ሺህ የቀድሞ አባላት በፕሮግራሙ እንደሚካተቱ ይፋ መደረጉም ይታወሳል። ከዚህ በተጨማሪም በአጠቃላይ የፕሮግራሙን ሁሉንም ምዕራፎች ለማስፈጸም 762 ሚሊዮን ዶላር እንደሚያስፈልግ፣ ከዚህም ውስጥ በትግራይ ለሚከናወነው የመጀመሪያው ዙር የተሃድሶ ስልጠናና መልሶ ማቋቋሚያ የሚውል 60 ሚሊዮን ዶላር ከዓለም አቀፍ አጋር አካላት እንዲሁም 1 ቢሊዮን ብር ደግሞ ከፌዴራል መንግስቱ በድጋፍ መልክ መገኘቱን ኮሚሽኑ ማስታወቁን መዘገባችንም አይዘነጋም። ለመልሶ ማቋቋሚያ ስልጠናቸውን ላጠናቀቁ የቀድሞ የጸጥታ አባላት ስለሚሰጥ የገንዘብ ድጋፍ በተመለከተም ፕሮግራሙ በተጀመረበት በህዳር ወር ሪፖርተር ያነጋገራቸው በመጀመሪያው ዙር የተካተቱ የቀድሞ ታጋዮች 200 ሺህ ብር እንደሚከፈል እንደተነገራቸው ሲገልጹ፣ ስማቸው እንዳይጠቀስ የጠየቁ አንድ የኮሚሽኑ ኃላፊ በበኩላቸው ለእያንዳንዱ የቀድሞ ተዋጊ የሚከፈለው የገንዘብ መጠን የተለያየ መሆኑን፣ ኮሚሽኑም ለሕዝብ ይፋ የማያደርገውና በሚስጥር የሚያዝ መሆኑን ገልጸው ነበረ። ከ3 ሳምንታት በፊት በነበሩት በመቀሌ ካምፕ በተካሄዱ ስልጠናዎች የተሳተፉ የቀድሞ የጸጥታ አባላት ለሪፖርተር እንደገለጹት ለእያንዳንዳቸው 90,400 ብር ተከፍሏቸዋል። ይሁንና የቀድሞ አባላት አስቀድሞ የተነገራቸው 1800 ዶላር እንደሚከፈላቸው እንደነበር፣ ነገር ግን ስልጠናውን ካጠናቀቁ በኋላ የተጠቀሰው መጠን ያለው ገንዘብ ተከፍሏቸዋል። የተቀረውን 1000 ዶላር በጀት ሲለቀቅ እንሰጣቸዋለን መባላቸውንም ነው የገለጹ። ጉዳዩን አስመልክቶ ሪፖርተር ያነጋገራቸው አንድ ስማቸው እንዳይጠቀስ የጠየቁ የብሔራዊ ተሃድሶ ኮሚሽን ኃላፊ በበኩላቸው የተነገረው መረጃ ሁሉ ሐሰት ነው፣ የተቋረጠ ስልጠናም የለም፣ የበጀት ችግርም የለብንም። የሰራዊት ብተና፣ ትጥቅ የማስፈታትና መልሶ ከማህበረሰቡ ጋር የመቀላቀል ፕሮግራም አፈጻጸም የራሱ ሂደት አለው፣ እሱን ተከትለን እየሰራን ነው የሚል ምላሽን ሰጥተዋል። ሪፖርተር ስለ ጉዳዩ የበለጠ ማብራሪያ እንዲሰሩ ለኮሚሽኑ የህዝብ ግንኙነት የስራ ክፍል ጥያቄ ያቀረበ ቢሆንም የስራ ክፍሉ በጉዳዩ ላይ ምንም አይነት አስተያየትን መስጠት እንደማይፈልግ አስታውቋል። ከህገ መንግስቱ ጋር ይጣረሳል በሚል ከፍተኛ ክርክር የተደረገበት የአጠቃላይ ትምህርት ረቂቅ አዋጅ ጸደቀም። ህገ መንግስቱ ወደፊት ይሻሻላል ብሎ ህግ ማውጣት የህግ አስተሳሰብ ሳይሆን የፖለቲካ አስተሳሰብ ነው ብለዋል የህግ ምሁራን። በህዝብ ተወካዮች ምክር ቤት የህገ መንግስት ጥያቄ ተነስቶበት ከፍተኛ ክርክር የተደረገበት የአጠቃላይ ትምህርት ረቂቅ አዋጅ በአብላጫ ድምፅ ከሰሞኑ ጸድቋል። የጸደቀው የአጠቃላይ ትምህርት አዋጅ ምክር ቤቱ አጠቃላይ ትምህርትን በህገ መንግስቱ፣ ሀገሪቱ በፈረመቻቸው ዓለም አቀፍ ስምምነቶች እንዲሁም በቀረጸችው የትምህርት ስልጠናና ፖሊሲ መሰረት ለሁሉም ዜጎች በፍትሐዊነት ተደራሽ መሆኑን በማረጋገጥ የትምህርት ጥራትን ያመጣል ተብሏል። ሐሙስ ጥር 22 ቀን 2017 ዓ.ም በተካሄደው 17ኛ መደበኛ ስብሰባ አባላቱ ህገ መንግስቱን የሚቃረን ድንጋጌ መካተቱን በመጥቀስ የምክር ቤት አባላት በረቂቁ ላይ ብርቱ ውይይትና ክርክር ካካሄዱ በኋላም የተቃውሞ ድምጾች ቢሰሙም አዋጅ ቁጥር 1368/2017 ሆኖ በ10 ድምፀ ተአቅቦ በሁለት ተቃውሞና በአብላጫ ድምፅ ጸድቋል። ረቂቅ ህጉ ከወራት በፊት ከሚኒስትሮች ምክር ቤት ወደ ህግ አውጪው ፓርላማ ሲመራም በረቂቁ አንቀጽ 28 ላይ አንድ ተጨማሪ የሀገር ውስጥ ቋንቋም ከፌዴራል የስራ ቋንቋዎች መካከል የተማሪ ወይም የወላጅ ምርጫ ታሳቢ በማድረግ በየደረጃው ባለው የትምህርት መዋቅር ተወስኖ እንደ አንድ የትምህርት አይነት ከሶስተኛ ክፍል ጀምሮ እስከ 10ኛ ክፍል ድረስ እንደሚሰጥ ተደንግጎ ነበረ። ረቂቁ ከፌዴራሉ የስራ ቋንቋዎች መካከል ቢልም በህገ መንግስቱ የፌዴራል የስራ ቋንቋ አማርኛ ብቻ መሆኑን አስቀምጧል። የአጠቃላይ ትምህርት ረቂቅ በህግ አውጪው ፓርላማ መሪነት ለወራት ውይይት ሲካሄድበት ከቆየ በኋላም በመደበኛ ስብሰባው እንዲጸድቅ ሲቀርብ ደግሞ በመጀመሪያው ረቂቅ ላይ ከፌዴራል የስራ ቋንቋዎች መካከል አንድ ተጨማሪ የሀገር ውስጥ ቋንቋ ከሚለው ጎን ለጎን በህገ መንግስቱ ሲረጋገጥ የሚፈጸም መሆኑን በማሻሻያው ተደንግጎም ቀርቧል። ይሁን እንጂ ከምክር ቤት አባላት መካከል በህገ መንግስቱ ሳይገለጽ ወደፊት ህገ መንግስቱ ሲሻሻል በሚል አዋጅ እንዴት ሊወጣ ይችላል? የህግ ክፍተት አይደለም ወይ? ሲሉ ጥያቄ አቅርበዋል። በጸደቀው አዋጅ አንቀጽ 28 ንዑስ አንቀጽ 2 ከፌዴራል የስራ ቋንቋዎች መካከል አንድ ተጨማሪ የሀገር ውስጥ ቋንቋ ለተማሪዎች ይሰጣል ተብሎ መደንገጉ በህገ መንግስቱ ከተቀመጠው ድንጋጌ ውጭ መሆኑን የምክር ቤቱ አባላትም አቅርበው ተከራክረዋል። በህገ መንግስቱ ስለ ቋንቋ በሚያብራራው አንቀጽ 5 ላይ የፌዴራሉ መንግስት የስራ ቋንቋ አማርኛ መሆኑን በግልጽ መስፈሩም አንዱ መከራከሪያ ሆኖ ነበር የቀረበው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አባሉ አቶ ባርጠማ ፈቃዱ በሰጡት አስተያየት ሁለት ወይም ሶስት ቋንቋ በሀገሪቱ ቢኖሩም የሚስማሙ መሆናቸውን፣ ነገር ግን በህገ መንግስቱ አማርኛ የፌዴራል መንግስት የስራ ቋንቋ ስለመሆኑ እንጂ በረቂቁ እንደተደነገገው ቋንቋዎች መኖራቸውን አያመላክትም ብለዋል። ከፌዴራል የስራ ቋንቋዎች መካከል አንዱ ተጨማሪ ቋንቋ በማለት ህገ መንግስት ሲስተካከል ብለን አዋጅ ማውጣት እንችላለን ወይ? ህገ መንግስቱ መሻሻል እንዳለበት ሁላችንም እናምናለን። ነገር ግን ሳናሻሽለው በዚህ መንገድ አዋጅ ማውጣት ይቻላል ወይ ሲሉም ጠይቀዋል። በተመሳሳይ የአማራ ብሔራዊ ንቅናቄ አብን የምክር ቤት ተወካዩ ዶክተር አበባው ደሳለው በአንቀጽ 28 ላይ ስለቀረበው ድንጋጌም ከህገ መንግስቱ ጋር መጋጨት ሲያብራሩ የኢትዮጵያ የፌዴራል የስራ ቋንቋ አማርኛ ነው ተብሎ የተቀመጠ ቢሆንም ድንጋጌው ስህተት እያለበት ነው ሲሉ ተከራክረዋል። በህገ መንግስቱ አንቀጽ 9 መሰረት ከህገ መንግስቱ ጋር የሚቃረን ማንኛውም ህግ ተፈጻሚነት እንደሌለው መደንገጉን ጠቅሰውም በዚህ የተነሳ የማይፈጸም ህግ የምናወጣው ለምንድን ነው? አዋጆች ሲወጡ አሁን ያለውን የህዝባችን ችግር ለመፍታት በመሆኑ ወደፊት የሚተገበር ነገር ግን የአሁኑን ችግር የማይፈታ አዋጅ ለምን መደንገግ አስፈለገ ሲሉም ጠይቀዋል። በተመሳሳይ አቶ ጋሻው ዳኛው የተባሉ የብልጽግና ፓርቲ የምክር ቤት ተወካይ በበኩላቸው የትኛውም ህግ የሚመነጨው ከህገ መንግስቱ በመሆኑ ህገ መንግስቱን የሚጣረስ መሆን የለበትም ሲሉ አብራርተዋል። ግልጽ ያልሆነልኝ ነገር ህገ መንግስቱ ሲሻሻል ብሎ ህግ ማውጣት ምን ማለት ነው ሲሉም ነው ጥያቄ ያቀረቡት። ህገ መንግስቱ ሲሻሻል ተግባራዊ ይሆናል ብሎ ህግ ማውጣት፣ ህገ መንግስቱ ሲሻሻል ምክር ቤት የለም ወይ?
ይህ በምን አግባብ ነው ተግባራዊ የሚደረገው? አንድ ህግ ህገ መንግስቱን የሚጻረር ከሆነ ተግባራዊ አይሆንም ተብሎ ተደንግጎ እያለም ባልተሻሻለ ህገ መንግስት ገና ይሻሻላል ብሎ ህግ ማውጣት የሚቻል ሆኖ አልተሰማኝም፣ ትክክል ነው ብዬም አላስብም ሲሉ አስተያየታቸውንም አክለዋል። ከህግ አወጣጥ አንጻር ሪፖርተር ያነጋገራቸው የህገ መንግስት ጉዳዮች ተመራማሪና የህግ ባለሙያው አቶ ሙሉጌታ አረጋዊ በሰጡት አስተያየትም ህገ መንግስት ማለት የህጎች ሁሉ የበላይ ህግ መሆኑን ጠቅሰው መጀመሪያ ህገ መንግስቱ እንደሚሻሻል ማንም ሰው እርግጠኛ ባልሆነበትና የሚሻሻልም ከሆነ መቼ እንደሚሻሻል ባልታወቀበት ሁኔታ ይህ ድንጋጌ መቀመጡ አልገባኝም ሲሉ ጠቅሰዋል። ምክር ቤቱ ህገ መንግስቱ ወደፊት ይሻሻላል ብሎ ካሰበ በተሻሻለ ጊዜ የሚፈልገውን አዋጅ ማሻሻል ወይም አዲስ አዋጅ ማውጣት እንጂ ህገ መንግስቱ ሲሻሻል ይፈጸማል በሚል እሳቤ ዛሬ አዋጅ እንዲያወጣ ስልጣን እንዳልተሰጠውም አስረድተዋል። ይህ ትርጉም የሌለው ነው የሚሉት አቶ ሙሉጌታም ይህ ሲሆን ያ ይሆናል ተብሎ የሚቀመጠው በውል ህግ ወይም contract law አሰራር ለአብነት ያህል ሰብሉ ከገባ በኋላ ለእኔ ትሸጥልኛለህ አይነት ለወደፊቱ ልትዋዋልና ልትፈራረም ትችላለህ ሲሉ ገልጸዋል። በዚህ መጠን ህገ መንግስቱ ሲሻሻል እንዲህ ይሆናል ሲባል አይቼም ሰምቼም አላውቅም የሚሉት አቶ ሙሉጌታም ራሱ ህግ አውጪው ስራው ምን እንደሆነ በትክክል እያወቀ አልመሰለኝም ሲሉም ተናግረዋል። ለወደፊቱ ተብሎ ሲቀመጥ እኔ ለዘላለም እቆያለሁ አይነት ትርጉም ያለው ነው የሚሉት የህግ ባለሙያው ጉዳዩ የፓርቲ ፕሮግራም ይመስላል ሲሉም አስረድተዋል። የጸደቀው አዋጅ ህገ መንግስቱ እስኪሻሻል ተፈጻሚ እንደማይሆን ጠቅሰውም ይህ የህግ አስተሳሰብ ሳይሆን የፖለቲካ አስተሳሰብ ነው ብለዋል። የአጠቃላይ የትምህርት ረቂቅ አዋጁን ውይይት በበላይነት ሲመራ የቆየው የምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በሰጡት አስተያየትም አዋጁ የትምህርት አዋጅ እንጂ የፌዴራል የስራ ቋንቋ አለመሆኑን እንረዳለን ብለዋል። የቋንቋ ጉዳይ በትምህርትና ስልጠና ፖሊሲው በግልጽ የተቀመጠ ነው ያሉት ሰብሳቢው የፌዴራል ቋንቋዎች ይሆናሉ ተብለው የተለዩ ቋንቋዎች መኖራቸውን፣ ቋንቋዎቹም ወደፊት በህገ መንግስት እንደሚረጋገጡ ተመላክቷል ብለዋል። በህገ መንግስቱ ሲረጋገጥ መባሉ ለህገ መንግስታችን ክብር መስጠት ግዴታ ስለሆነ ነው የሚል ምላሽንም ነው የቋሚ ኮሚቴው ሰብሳቢው የሰጡት። ህገ መንግስቱ ሳይሻሻል እንዲህ ተብሎ መቀመጡ በሚል ለቀረበው ጥያቄ ህገ መንግስቱ የሚሻሻልባቸው ጉዳዮች ሊኖሩ ይችላሉ ተብሎ በምክክር ኮሚሽን ይኸው ምክር ቤት በሰጠው ኃላፊነት ብዙ ነገሮች እየተሰሩ ባሉበት ወደፊት ምንም አይነት አይመጣም ብሎ ማሰብ የሚያስኬድ አይደለም ሲሉም አስረድተዋል። እንደተባለው በህገ መንግስቱ አንቀጽ 5 አማርኛ የፌዴራል የስራ ቋንቋ ይሆናል የሚል አለ፣ ትክክል ነው። ነገር ግን አማርኛ ብቻ የሚል ነገር የለውም። ወደፊት ሌሎች ሲጨመሩ የፌዴራል የስራ ቋንቋዎች ይሆናሉ ሲሉም ነው ዶክተር ነገሪ ሌንጮ በማብራሪያቸው ያስቀመጡት። ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦቻችን፣ የሰዓቱ መረጃዎቻችን እያደመጣችኋቸውን ይመስሉ ነበር። ስለተከታተላችሁን አመሰገንን። Subscribe እንድታደርጉ እየጋበዝንም በዚሁ ተሰናበትን። ጤና ይስጥልን።